ሰላም የአፍሪ ፊልምስ ወዳጆቻችን፣ ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በ Last Kingdom ዊንቸስተር ላይም ንጉሱ ኤድዋርድ አዲስ ፍቅር ከኤድ ጉልፍ ከተባለች ሴት ጋርም እንደጀመረ፣ የመርሲያዋ ኤትልፍሌድም በመጣባት በሽታም ሳቢያ ልትሞት ቀናቶች ብቻም እንደቀሯት፣ በእሷም የተከፋው ኡትሬድም ከብሪዳ ጋር ጦርነትም ለማድረግ ልጁንም ነፃም ለመውጣት ወደ ኤፍርዊች ከተማም ጉዞም አድርጎ ከሲክቲገር ጋርም ተገናኝተው ጉዟቸውን ሲቀጥሉ፣ ነዋሪዎቿ እየተገደሉባት ያለችው ስቶሪያም አላስችልሽ ብሏት ከተደበቀችበት ልትወጣና ልትፋለም ስትዘጋጅ አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ስቶሪያም ከተደበቀችበት በስተመጨረሻ ሞታ ራሷን እያሳየች፣ ብሪዳንም ለዚህ ስራሽ ፈጣሪ ዋጋሽን ይሰጥሻል፣ ጀግና ነኝ ብለሽ የምታስቢ ከሆነ ነይ ከኔ ጋር ብቻ ለብቻ እንፋለም እያለችም ታፈጥባታለች። ብሪዳም በንቀት እያየቻት ካመለጡት ሰራተኞች መሃል አንደኛዋን ይዘውላትም አምጥተው ሲሰጧት ፊት ለፊቷ እየገደለችባት እሺ እፋለምሻለሁም በማለት ለመፋለም ትዘጋጃለች። በለው። በሌላ በኩል እነ ኡትሬድ እነ ሲክቲገርም አሁንም ወደ ኤፍልዊች ከተማም በዛ ቱቦም አድርገው ጉዟቸውን እንደቀጠሉ እናያቸዋለን። ብሪዳና ስቶሪያም ለመፋለም ተዘገጃጅተው ፍልሚያውን በይፋ ሲጀምር ከታችም እነ ሲክቲገር በመጡበት ቱቦም አድርገው ከተማዋም ላይ ተቃርበው በፍጥነት በማንም ሳይታዩ ወደ ውስጥም ገብተው ወታደሮችን አንድ በአንድ እየገደሉ፣ ሴድሪክ እና ኦዝቨርትም የታሰሩትን የሲክቲገር ሰዎችን እያስለቀቁ፣ ሲክቲገርም ከላይ ወጥቶ ቀስቱን ይዞ የነ ብሪዳን ፍልሚያም እየተመለከተ፣ ብሪዳም ስቶሪያን ረታት ልገላት ስትቃረብ ቀስቱን አስወንጭፎም ስቷት እንዳለ ቦታው እንዳልነበር ሆኖ ጦርነትም ይነሳል። ኡትሬድም ወደ ውጭ ወጥቶ ብሪዳን እየተጣራ ሰዎቿን ሲጨፈጭፍባት ታስረው የነበሩ የሲክቲገር ሰዎችም ተፈተው ጦርነቱን ተቀላቅለው ይፋለማሉ። በዚህም ቀጥሎ ውጭ ያሉ በቄሱ ፔርሊንግ እየተመሩ የነበሩ ቀሪ ጦሮችን በሩ ተከፍቶላቸው ወደ ውስጥም ገብተው የብሪዳ ሰዎችን መጨፍጨፋቸውን ይያያዙታል። የብሪዳ ልጅ ቪቢካም ከዛፍ ላይ አንድ ጨርቅም ተመልክታ ያንን ለመውረድ በግንብ ላይ ተንጠላጥላ ወደ ላይ ስትወጣ እናቷን ማይታት ተደናግጣ ወደ ጣሪያም ላይ ወጥታ ነይ ዝለይ እኔ ቀልብሻለሁም ስትል፣ በሌላ በኩል ደግሞ ኡትሬድ ደርሶ ልጅቷ ከዘለለች እንደምትሞትም ስለገባው ተይ እንደዛ አታድርጊ ነይ ወደ እኔ ቢላትም ብሪዳ እሱን አትስሚ ዝለይ እቀልብሻለሁ ብላ ልጅቷን እንድዘልም አድርጋ መቅለብ አቅቷት በራሷ እጅ የገዛ ልጇንም አታም ትገላታለች። በለው። በዚህም እያዘነች የሞተችባትን ልጇን አቅፋ በፍጥነት ከቀሩት ጦሯም ጋር ኤፍርዊች ከተማን ለቃም ትሸሻለች። ወንድሙን የከዳው የሲክቲገር ወንድም ሮገን ቭላደር ተብየውም ሲክቲገር እየተፋለመ ያለው ወታደር ጋም አምርቶ ገሎለት እንዳተረፈውም ለማስመሰል ቢሞክርም ሲክቲገር ግን በወታደሮቹ በኩል እንዲታሰርም ያደርጓል። በዚህ መልኩ ኤፈርዊች ከተማውንም መልሶም ያስመልሳል። Wow ሲክቲገር። ኡትሬድም ብሪዳ አሁን ላይ ልጇ ስለሞተችባት በዛም ስላዘነች እንድታመልጥ ቢፈቅድም ስቶሪያ ግን ወይኔ ይከተላለውም ስላለች እሱም እሷን አስቀርቶ ከኤትልስታይንና ከነ ኦዝቨርት ጋርም ሆኖ ያመለጠችውን ብሪዳን ለመያዝም ሲዘገጃጅና ሲወጣ ፊናንም ስለ ኤትልፍሌድም ሊነግረው ቢልም አጋጣሚውን እያጣ፣ ብሪዳም ነዋሪዎችን እያሸሸ የነበረው ቄሱ ፔርሊንግንም በመንገዷ መሃልም አግኝታው ማርከውትም አግተው ይዘውትም ይሄዳሉ። ኤፍልዊች ላይም የተማረኩት የብሪዳ ሰዎችን አንድ በአንድ እየገደሉ የሲክቲገር ወንድምም ብሪዳ በግድ አሰርታኝ ነው ወንድሜ ይቅር በለኝ፣ አሁን ላይም እኮ ሕይወትህን አትርፌልሃለሁ እያለ ወንድሙን ምህረት እንዲያደርግለትም ይማጸነዋል። ዊንቸስተር ላይ ከቄሱ ቤኔዲክትም የኤትልፍሌድን ህመም የሰማው የኤትሌምም ሰው ወደ ዊንቸስተር አምርቶ ለኤትሌምም የሰማው ሚስጥርም ነግሮት፣ ኤትሌምም ይሄ ሲሰማ ለምን ታዲያ ኤትልፍሌድ ለወንድሟ ይህንን አልተናገረችም? ወይንስ በራሷ የንግስናውን ውርስ ለሌላ ሰው ወይም ደግሞ ለገዛ ለራሷ ልጅ ኤልፍዌን አሳልፋ ልትሰጥ ሊሆን ይችላል እያለ እየሰጋ ምክር ቤቱን ከማሳመኗን በፊት እኛ በዚህ ጉዳይ የሆነ ነገር ማድረግ አለብን፣ የኔ የልጅ ልጅ የሆነው ኤልፍሬድም ለመርሲያ ንግስና ብቁም ስለሆነ እሱን ለማሾም መስራት አለብኝም እያለም ያቅዳል። ወዮ ከቆይታ በኋላ ንጉሱ ኤድዋርድም የሳክሰን የእሱ ወታደሮች ሲክቲገርን እንዳረዱት፣ በተመሳሳይ እህቱም ኤትልፍሌድ ወታደሮቿን ለሲክቲገር እንዳላከች ሲያቅ ግራ እየተጋባ ምን ሆና እንደሆነ ለማጣራትም ይሞክራል። ኤፈርዊች ከተማም ላይ ብሪዳን ሲፈልግ የነበረው ኡትሬድ አሁን ተዋትም በማለት ወደ ኤፈርዊችም ተመልሶ ከሲክቲገር ጋርም ተገናኝተው እያወሩ ሲክቲገርም ንዴቱ ሳይለቀው እነዚህ ሳክሰኖችና ክርስቲያኖች እኛን ክደውናል፣ እኛን መስዋዕት አድርገውናል። አንተም ስንት ዓመት ስንት ጦርነት ለእነሱ ተፋልመክላቸው፣ ልክ ግን ልጅክ ችግሩ ስትገባ እንደማያውቁ ሆኗል። ከዚህ በኋላ ከኔ ጋር አብረን ሆነን ይህን ቦታም እየመራን ግዛታችንን እናስፋ፣ እነሱን ተዋቸውና እኔን ተቀላቀለኝ ቢለውም ኡትሬድ ግን ነገሩን አስቡበት፣ የኔ ቦታ አሁን ላይ ራምኮቫም ነው ብሎም በሀሳቡም ሳይስማማም ይቀራል። በተመሳሳይ ለልጁ ስቶሪያም እዚህ መቆየት እንደማይችልም ይነግራታል። ኤትልፍሌድም ህመሟ እንደባሰባት ጉዞዋንም ወደ ከተማዋ ኤልዝበርግም ቀጥላ ቄሱ ቤኔዲክትም ለህመሟም እየጸለየላት፣ በተመሳሳይ ዊንቸስተር ላይም ኤትልሄም ተላላኪውን ጠርቶ በፍጥነት ከኤትልፍሌድ ቀድሞ ኤልዝበርግ ከተማም ላይ ደርሶ በተለያዩ ጥቅማ ጥቅም ወርቆች፣ silver የምክር ቤት አባላቱን እንዲደልልና የእሱን የልጅ ልጅ ኤትልዌልድን ንጉስ እንዲያደርጉለትም እንዲነግራቸው እያዘዘውም ይልከዋል። በቀጥታም ለኤድዋርድም እውነታውን ለመናገርም ያስባል። በንጋታውም ታዲያ ኤድዋርድም ከአዲሱ ፍቅረኛው ከኤርድ ጉልፍም ጋር አድሮም እየሸኛት ኤትልሄምም ክፍሉ ገብቶ ያንን እያየ እየተበሳጨ እውነታውን አሁን ላይ እህቱ ኤትልፍሌድ ክፉኛም ታማም እንዳለችና ይህንንም ለሱም ያልነገረችው ልትሞት ስለሆነ የቀጣዩ የመርሲያ ንጉስነትም ጭቅጭቅ እንዳይፈጥር ሰግታ እንደሆነም ይነግሯል። ኤድዋርድም ይሄን ሰምቶ ማመን እያቃተውም ይደናገጣል። ኤትልፍሌድም ከረጅም ጉዞም በኋላ ከተማዋ ኤልዝበርግም ላይም ደርሳ ኤልዴሄልምም አቅፎና ደግፎ ወደ አልጓም ወስዶም ያስተኛታል። እና ኡትሬድ ጋም ቄሱ ፔርሊንግም ስለጠፋ ኡትሬድም እሱን ፍለጋ ለመውጣት ቢያስብም በፊናም በኩል ስለ ኤትልፍሌድ እውነታው ልትሞት መቃረቧም ተነግሮት ማመን እያቃተው እንባ እየተናነቀው ፍቅሩንም እያሰባት በአግባቡ ራሱ ሳያወራ ጭራሽ ተጣልቶ መምጣቱና በሞት ሊያጣት እንደሆነም እያሰበ ሲያዝንና ሲጨነቅ በፊናንም አሁንም ጊዜ ስላለቅ ወደ ኤልዝበርግ ከተማ እንሂድም ብሎ ተስማምተው በፍጥነት ጉዞ ወደ ኤልዝበርግ ለማድረግም ይዘገጃጃሉ። ልጁ ስቶሪያንም ተሰናብቶ ጉዞውንም ይጀምራል። ኤልዝበርግ ከተማም ላይ ህመሟ እየባሰባት የመጣችው ኤትልፍሌድም ቀጣዩ የሜርሲያ ንግስት የምትሆነው ልጇም ስለሆነች ኤልፍዌንን ጥሩልኝም ብላ ማስጠርታት ልትሞት መሆኗንም ለልጇም ነግራት ኤልፍዌንም ያን ስትሰማ እያነባች ቀጣይ ንግስት አንቺ መሆን አለብሽ፣ ብዙ ሰዎች በዛም በዚህም ብለው የኔም መሞትም ተጠቅመው አንቺን አስወግደው የራሳቸውን ሰው ሾመው መርሲያንም ሊያጠፏት ስለሚችሉ ግዴታ አንቺ ንግስት መሆን አለብሽም እያለች ምኞቷንም ነግራት ታዲያ ኤልፌንም እያዘነች ቢሆንም የእናቷን ምኞት ለማሳካት ቆርጣም ትነሳለች። ኤትልፍሌድም ያንን የልጅቷን ቆራጥነትም ከሰማች በኋላ ልጇንም ብቻዋን እንደማትሆን አብሯትም የሚያግዟትና የሚመሯት ሰዎች እንደሚኖሩም ነግራት ለኤልድልሄምም እኔ ስሞት ልጄን እየመራክ ጥሩ ንግስትም አድርጋትም በማለት የመርሲያ ምክር ቤት አባላቶችንም ቀድሞ ስለዚህ ጉዳይ ለማናገርም ታስባለች። ኤልዴሄልምም እየተስማማ ከክፍሉ እንደወጣ ግን አላስችልክም ብሎት ተንሰቅስቆም ያነባል። በኤትሌም የተላከው ግለሰብም ኤልዝበርግ ከተማም ላይም ደርሶ ነበርና የምክር ቤቱን አባላትም አግኝቶ ጋብዞና አጠጥቶ ስለ ቀጣዩ ንግስታቸውም እያወራቸው ንግስታቸው ኤትልፍሌት ስሞት ልጇን ልሾም አስባለች። በዚህም እናንተ በልጅቷ መመራት የለባችሁም፣ ለንግስናም ብቁ አይደለችም እያለ ከበርቴው ኤትልሄምም እሱን እንደላከው የእሱ ልጅም ለንግስናው ትክክለኛ ሰው እንደሆነም አስቧልም በማለት ኤትልሄም የላከውን ገንዘብ አውጥቶ እያሳያቸው በዛም ይደልላቸዋል። በለው ዊንቸስተር ላይም ኤድዋርድ ወደ ኤልሄልምም አመርቶ ታማ ያለችው እህቴንም ለማየት ወደ ኤልስበርግ ላመራም ነውም ሲለው ኤትልሄምም እየተደሰተ ጥሩ ውሳኔ ነው፣ ታዲያ ልጅክም አክስቱን ማየትም ስለሚፈልግ አብሮክ ይምጣ፣ እኔም አብሬያችሁ መጣ ደስ ይለኛልም እያለም ይናገራል። ኤድዋርድም ምንም ሳይለው በሀሳቡም ይስማማል። በስተመጨረሻም ትዕይንቶቹ ላይ ኤፈርብሪጅ ከተማም ላይ ምህረት ሳይደረግለት አሁንም ታስሮ ያለው የሲክቲገር ወንድምንም እያየ ነው።
እንደዛው እንደታሰረ ወንድሙንም ምህረት አድርግልኝ እያለም ሲጮህ ሲክቲገርም ከሚስቱ ጋር ወደ እሱም አምርቶ ሁለት ምርጫም ይሰጧል። ነገ ህዝቡ ፊትም ሆኖ ፍትህና ፍርድ ይሰጥካል ወይ ደግሞ አሁኑኑ ልግደልክ ምረጥም ይለዋል። ሮገን ቭላደርም እየተደናገጠ በጭራሽ እኔንማ ለፍርድ ለፍትህ እንዲህ ህዝቡ ፊት አታውጣኝም ቢልም አማራጭ ስለሌለው እሱ ምርጫ መርጦ በንጋታው ሁሉም የኤልፍዊች ከተማ ነዋሪዎች በተሰበሰቡበት ከታሰረበትም ወጥቶ እየፈላ ያለው ውሃ ውስጥ የተከተተ ብረትም በእጁ ይዞ 9 እርምጃዎች ከተራመደ ፈጣሪም ይቅር እንደሚለውና እነሱም ምንም እንደማያደርጉት ሲክቲገርም እየተናገረ ካልሆነና ብረቱን ይዞ መራመድ ካቃተው ግን እዛው እንደሚገለውም ነግሮት ሬገን ቭላደርም በዛ ተስማምቶ እየፈላ ያለው ውሃ ውስጥ የነበረውን ብረትም አውጥቶለት በእጁም ጨብጦ እየጮኸ ለመራመድም ይሞክራል። ወዮ በቀጣይ ክፍልስ ራገን ቭላደር ተሳክቶለት ይተርፍ ይሆን? የመርሲያስ ጉዳይ ከምን ይደርሳል? አብረን የምናየው ይሆናል። እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።